እሺ ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ፣ ዛሬ እንግዲህ ቆየት ብለን ረዘም ብለን እኛ ቆንጆ ትዕይንት ቲዩቦች ከጠፋን ድፍን አንድ ወር ይሆነናል። ያው በሀገራችን ውስጥ በተከሰቱ ልዩ ልዩ ሁኔታዎች ሳንገናኝ ቆየት ብለናል። ያው የኢንተርኔት መጥፋት ታክሎበት ብዙዎቻችን ሳንገናኝ ቆይተናል። ዛሬ እንግዲህ ይህ ያለሁት ዛሬ አንድ የቆየት ያለ የሀገራችንን ባህል፣ በጣም መልካም ባህል ለእናንተ ለማሳየት ነው ያለሁት። ያለሁበትም አዳ ወረዳ፣ ምስራቅ ሸዋ ማለት ነው። አዳ ወረዳ ቢሾፍቱ አካባቢ ላይ ነኝ ያለሁት። የቢሾፍቱ የአዳ ገበሬዎች አንድ ቆየት ያለ ባህል አላቸው። በእርሻ ጊዜ፣ እንደዚህ አዝርት በሚዘራበት ጊዜ የጂጊ ወይንም ደቦ የሚባል አንድ ስርዓት አላቸው። ይህም ማለት ነው ተጋግዞና ተባብሮ ስራዎችን መስራት ነው። በጣም ተደጋግፎ ይህ የቢሾፍቱ ከተማ የአዳ ወረዳ ገበሬዎች ናቸው። ዛሬ ጂጊ በሚባለው ስርዓት ወይንም ደቦ በሚባለው ስርዓት ተሰብስበው አንድ ላይ ጥማዳቸውን አንድ ላይ ሰባስበው የአንድን ሰው የእርሻ ማሳ እያረሱ ዘር እየዘሩ ይገኛሉ። ሰሞኑን በሙሉ ተሰባስበው ሲያለሙ፣ መሬቱን ሲያርሱ፣ ሲገለብጡ፣ ሲያለሰልሱ ቆይተዋል። ዛሬ ደግሞ የአዝርትና የማዳበሪያ ዘሮችን፣ እነዚህን ነገሮች ሙሉ ነን ያልናገር፣ ምክንያቱም ልሳሳት እችላለሁ። በኋላ ላይ አንዳንዶቹን ገበሬዎች interview አደርጋቸውና ከነሱ የሚሉትን ትሰማላችሁ። እስከዛው ግን ጥንካሬያቸውን ያያችኋቸውን አንዳንዴ እውነት ተመልካቾች፣ ውድ የቆንጆ ትዕይንት ቲዩብ ተከታታዮች፣ እርሻና art የሚመሳሰልበት ነገር አለ የሚታየኝ። አሁን ለብቻ ለብቻ ነበሩ። አይታችኋቸው እኮ ነበር። አንዱ ከዛ ርቀት፣ አንዱ ከዛ ርቀት፣ አንዱ ከወደዛ ምናምን ነበር። አሁን እየተሰባሰቡ ልክ እንዴት ነው እየተሰባሰቡ ማለት ነው የሚያርሱት ነገር ራሱ ቅርጹ ጭቃ ስለሆነ ለእናንተ ለማሳየት ብዙም በካሜራ፣ ያው ካሜራማን ላይም በነገራችን ላይ ደካማ ነኝ። ያው field ኤም አይደለም። ዛሬ ካሜራማኔ አጠገቤ ስለሌለ ራሴ ነኝ የቀረጽኩ ያለሁት እና vibe ቢያደርግባችሁ የሚንቀጠቀጠው ነገር ምናምን ምናምን ነገር እንግዲህ ቻሉት። የሆነ ማሳየት አልቻልኩም እንጂ ቅርጽ አለው ራሱ የሚቀርጹበት እንትን የሚሉበት ነገር wow የሆነ እና እንዲህ የገጠሙ ነው አሁን ያሉት እየተሰባሰቡ ደግሞ ተሰብስበው ተገናኙ አንድ ላይ ስንል ይኸው ደግሞ ሲራራቁ ያቸው ለማሳየት እየሞከርኩ ይመስለኛል ከቻልኩ። አሁን ደግሞ ይኸው እየተከፋፈቱ ሲሄዱ ይዋቸው ተራራቁ። እዛ ጋም ያሉትን ያዋቸው፣ ወደዛም ወደ 20 ናቸው። በካሜራዬ ሌንስ ውስጥ እንግዲህ መቅረጽ የምችለው እዛ አካባቢ ተሰብስበው የምታዩቸው፣ እስቲ ከቻልኩ ቀረብ ላድርጋቸው። እዚህ ጋር ደግሞ ተሰብስበው የምታዩቸው የሚዘራውን እህል የያዙና ለገበሬው የሚጠጣ ነገር ጠላ፣ የሚበላ ዳቦ፣ ምግብ በቃ ድጋፍ ሰጪዎች ናቸው እንበላቸው። እያያችኋቸው ነው። ድጋፍ ሰጪዎች ናቸው።
ተሰበሰቡ ሲባል ደግሞ ብትን ይላሉ በአንድ ላይ። እንዴት ነው training ተደርጎ ምናምን የሆነ ይመስላል። እውነት ላየው ሰው ግን ያው ከልምድ አንጻር ይመስለኛል። እያያችሁ ነው። በእውነት ጭቃውን እንዴት እንደሚያራግፉት እያያችሁ ነው። በእጃችሁ ገበሬዎቻችን ምን ያህል መስዋዕትነት እንደሚከፍሉ እያያችሁ ነው። ስለ እውነት ገበሬዎቻችንን ማድነቅ ታዲያ አይገባንም? እስቲ እርሻውን ላሳያችሁ። አዎ፣ በጣም ደስ ይላል። እሺ ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ፣ ይህ የምትመለከቱት አሁን ደግሞ በዚህኛው side ዞር ያለው ለእናንተ ለማስመልከት እንግዲህ ልምድ ባይኖረኝም ያው በካሜራው ላይ እንደምንም እያልኩ ለመሞከር እየጣርኩ ነው። አሁንም ላብ እዩ። ወጣት ገበሬዎች አሉ፣ ታዳጊ ገበሬዎች አሉ፣ አንጋፋ ገበሬዎችም አሉ። በዚህ ተሰባስበው ጂጊ ወይንም ደቦ የሚባለው ባህላችን ነው። ይሄ በአዳ ወረዳ ቢሾፍቱ አካባቢ ነኝ። አያችሁ፣ ምን ሆነ ነው እግርህ? ማረሻ ወቅቶኝ። አይዞ አይዞ። Sorry ፈዝ። እነዚህን ጠንካራ ገበሬዎች አለማክበር ራሱ በጣም በእውነት ነው ምለው የአእምሮ ጤናማነት አይመስለኝም። የምንበላው ነገር ሙሉ በሙሉ በእንዲህ አይነት ድካም ነው። ገበሬዎቻችን እየሰሩ የሚያመጡልን፣ እየዘሩ የሚያመጡልን። ወቅቱ የኮቪድ-19 ነው። በነገራችን ላይ ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ ሁሌም ሁሌም እንጠንቀቅ፣ መዘናጋታችን እባካችሁ ይብቃ እላለሁ። በዚህ አጋጣሚ ውድ ተከታታዮቼ ኮቪድ-19 በሀገራችን በከፍተኛ ሁኔታ የሞቱም የመያዙም ቁጥር ከእጅጉን ጨምሮ ነው ያለው። በእርግጥ ስለ ጅጊ እያወራው ነው ያለሁት። ስለ ኮቪድ አለማውራት ደግሞ በዚሁ አጋጣሚ የማይቻል አይመስለኝም። ስለዚህ ገበሬዎቻችን እንዴት እንደሚያርሱ እያየን ነው። ወደ ኮቪድ እመለሳለሁ በኋላ። እዚህ ጋር አሁን ያው እዚህ ጋር የምትመለከቱት አንዱ ገበሬ እንግዲህ ተመልከቱት፣ ማረሻ ወቅቶት ነው ቁጭ ብሎ ያለው፣ እግሩን ማረሻ ወቅቶት አያችሁ፣ እያየን ነው። አሁን ማረሻ ስለወጋው ምርት እንግዲህ እህል ምናምን የሚሰጠው እሱ ነው። የሚዘራውን የሚበሉትን ድጋፍ ሰጪ ሆኗል። እና ገበሬዎቻችን በዚህ ያህል ድካም ነው እየሰሩ ያሉት። እነሱን አለማክበር እንግዲህ ምን ይቻላል?
እንግዲህ ታዳጊ ገበሬዎችም እየተመለከትን ነው አይደል? ታዳጊ ገበሬዎቻችንንም እየተመለከትን ነው። ምን ያህል እንግዲህ እነዚህ ህጻናቶች ያመረቱትን እህል ነው የምንበላው። ስለዚህ እስቲ በእናታችሁ comment እፈልጋለሁ። እዚህ አካባቢ comment አድርጉት ለዚህ ታዳጊ ገበሬ please፣ አበረታቱት። አመሰግናለሁ ስለምታደርጉት ነገር በሙሉ። እሺ ውድ ቆንጆ ትዕይንት ቲዩብ ተከታታዮች በሙሉ አሁን የምገኘው እንግዲህ አንድ አርሶ አደር ጋር ነው። እስቲ ከእርሻው አረፍ ብለዋል የሚሉትን አንዳንድ ነገሮች እንስማ። ሙሉ ስሞትን?
አቶ ቸርነት አለማየሁ እባላለሁ። ያው በበዓላችን እንግዲህ በየአመቱ ጅጊ እናወጣለን። ያው ጅጊ ወንፈል ነው። እኔ ወንፈል ከሄድኩለት ወንፈል ይመጣልኛል። ያው እንደተለመደው ቢያንስ 10 ጥማድ 8 ጥማድ ካገኘን እንግዲህ እኔ ወንፈል ከሄድኩ ወንፈሉን ይመልሱልኛል። የምንዘራው ስንዴ መጀመሪያ ነው። ቀጥሎ ጤፍ ነው የምንዘራው። ሁኔታው በፊት ትንሽ ዝናብ አስቸግሮን ነበረ። ዝናቡ አሁን ትንሽ ጋብ ስላለ እርሻም እንደ በቀደሙ አይደለም፣ አስቸግሮ ነበር እርሻው። አሁን ትንሽ ዝናቡ ለቀቅ አድርጎልናል። ያው እየዘራን ነው እንግዲህ። ያው አንድ ጥማድ በሬ አለኝ። እኔም ወንፈል እየሄድኩ ወንፈል ያው ይመጡልኛል። ለአንዱ እየሄድን እያረስን ነው እንግዲህ።
እሺ፣ የጥማዶት በሬ ስሞች አላቸው?
አዎ፣ አንዱ ጆሮ ነው። አንዱ ጆሮ ነው፣ አንዱ ዳለች ነው። ወንፈል ማለት
አቶ ቸርነት ወንፈል ማለት ምን ማለት ነው?
ወንፈል ማለት እኔ ከሄድኩለት እሱም እንዲመጣልኝ ነው። ወንፈል ማለት ይሄ ነው።
እሺ።
ሌላ በተጨማሪ አሁን ያው እንግዲህ ዘሩንም እየጨረስን ነው። ትንሽ የተወሰነ ነው የሚቀረን እንግዲህ እስከ ሐምሌ ነሐሴ 5 ነው የሚዘራ። እስከ ነሐሴ 5 ከዛ በላይ ጤፍ አይዘራም። በቃ ወደ ጥሬ ነው የምንገባው። ሽምብራ፣ ጓያ ይቀጥላል። በዛ እንግዲህ ምስር እና አብሽ ምናምን ነው የሚዘራ
ከሐምሌ 5 በኋላ ማለት ነው።
አዎ፣ ዝናቡ ትንሽ ገብ ካደረገልን ማለት ነው። ዝናብ አይፈልግም ጥሬ።
ሌላ ምን የሚሉት ነገር?
የመሬቱ ሁኔታ ደግሞ ይለያያል። የመሬቱ ሁኔታ አቀማመጡ ነው። ጨፌ ትንሽ ውሃ ረግራጋ ከሆነ ያው ትንሽ እሱ ወደ ሐምሌ ገብርኤል አካባቢ ይዘራል። ደግሞ እንደዚህ አይነት እንግዲህ ዳገት ላይ ምናምን ዝናብ እንትን ውሃ የማይተኛበት ከሆነ እሱ ጥራጥሬ ቀደም አድርጎ ይዘራል።
እሺ፣ ወደ እሱ ጋር ልምጣ። እሺ፣ ሌላ አሁንም ሌሎች አርሶ አደር አሉ ከጎኔ ገና ብዙ ልምድ ያላቸው ናቸው። ብዙዎቹ ልምዳቸውን ለእናንተ እንዲያካፍሉ እንግዲህ ከቆንጆ ትዕይንት ቲዩብ እነዚህን ገበሬዎች አለማክበር አይቻልም። በእውነት ነው ምለው፣ በጣም ልናከብር ልናመሰግናቸው ይገባል። ምስጋናችንን ክብራችንን comment ላይ ማየት እፈልጋለሁ። እሺ፣ ከስሞትን ጀምር።
እሺ፣ ፍቃዱ ቱፋ እባላለሁ።
ከርቱፋ የጥማዱት ስሞች አሉ በሬዎቹ?
አይ እኔ እንኳን አጋጣሚ አልመጣሁለትም ነበር። ዛሬ ዘር ለመዝራት ነበር የመጣሁት። ዘር ልዘራለት ነው። ያው ሰሞኑን እመጣለሁ ብዬ ከቅዳሜ ደግሞ የቀሩ መሬቶች ስላሉ እሱን cover ለማድረግ ነበር ያሰብኩት። ያው እንግዲህ ዛሬ እንደምታየው አንድ ስምንት ጥማዶች አሉ እዚህ ጋር። ያው በማስ ነው የሚታረሰው እንደምታየው። ወንፈላ ላይ ቸሩ ቅድም እንደጠቀሰው አንዱ ለአንዱ እየተራረበ በቃ ቀደም ያሉትን መሬቶች ቶሎ በአስቸኳይ ቶሎ ከስር ማውጣት ነው እና ያው ጤፉ አሁን እየተገባደደ ነው። ጤፍ እያለቀ ነው። አሁን ቢያንስ እስከ ሐምሌ 30 አካባቢ ያልቃል ብለን ነው የምንገምተው። እስከ ሐምሌ 30 እንጨርሳለን። ከዛ ቀጥሎ ሽምብራና ጓያ ናቸው፣ አብሽ የመሰሉት እነሱ ናቸው የሚቀጥሉት። በተረፈ ያው እንደምታየው ነው። ያው ቀኑም ሰጥቷል፣ አዝመራ ሰጥቷል እግዚአብሔር። የአየሩ ንብረቱ በጣም ደስ የሚል ነው። ያው አጥጋቢ ሁኔታ ላይ ነው ያለነው። በጣም ደስ የሚል ነው እንደምታየው። አርኪ ነው። አየሩም እያረካን ነው። ቀደም ሲል ነበረ ፍግት ያደረገው፣ አሁን ካፍቶልናል። አየሩም በጣም ደስ የሚል ነው እና እዚህ ደረጃ ላይ ነው። በጣም ደስ የሚል ነው። በጣም ጠቅላላ ቆንጆ ሁኔታ ላይ ነው ያለነው ማለት ነው።
ተዘጋጅ። እሺ፣ አሁን ደግሞ ወደ ወጣቱ ገበሬ ተመልሻለሁ። አሁን ወጣቱ በነገራችን ላይ ቅድም እያሳየኋችሁ ነበረ። እግሩን በማረሻ ተወግቶ ነው እዚህ ጋር ቁጭ ያለው። እና ታዲያ ምን ያህል የገበሬዎቻችን ምን ያህል ደክመው ምን ያህል እንደዚህ እግራቸው ምናቸው እየተጎዳ እንደሚያበሉን እንግዲህ ምን ያህሎቻችንን አስበናል፣ አልመናል፣ እንገምታለን። ስለዚህ ክብር ይገባቸዋል። እስቲ የምትለኝ ነገር ካለ።
እንግዲህ ስሜ ባልቻ ወርቁ እባላለሁ። ዛሬ ጅጊውን የለመንኩት እና የሚረዱኝ አርሶ አደሮች ጎረቤቶች ናቸው። የከታ ገበሬ ቀበሌ ገበሬ ማህበር ነው የሚባለው አካባቢ እና ስራችን ያው በአንድነት ነው። አጨዳም አግዞ በአንድ ላይ ነው። እርሻ ብቻ አይደለም ማለት ነው። ይህ ስራችን እስከ መጨረሻው ድረስ ነው። ዘር ተጠናቆ ታይቶ እቤት እስኪገባ ድረስ ያለውን በጋራ ነው የምንሰራው። በጋራ ከተሰበሰበ በኋላ ደግሞ ባለቤቱ ቦታው ላይ መከመር፣ ምርቱን ደግሞ ወደ ቤት የማስገባት ኃላፊነት አለው። ይሄ ነው ያለው አስተያየት።
እሺ፣ ሌላ የምትለኝ ነገር አለ? ለተመልካቾች ማስተላለፍ የምትፈልገው ምክር?
አዎ፣ ብዙ ሰው በእርግጥ ስለ ግብርና ጤፍ እንዴት እንደሚመጣ ምን መሆን እንዳለበት አያውቁም። Already ምንድን ነው እሱ እህሉን ብቻ ነው የተመረተው ምርት ብቻ ነው እጃቸው የሚደርሰው። ግን በጣም ትልቅ ዋጋ አለው። እኔ ለምሳሌ ተማሪ ነኝ። 12ኛ ክፍል ጨርሼ ነው ወደ ግብርና የተመለስኩት። ከ19 ዓመት በኋላ ነው አሁን ወደ እርሻ የተመለስኩት። ከዚህ በፊት ቤተሰቦቼ ያርሳሉ፣ እኔም አርሳለሁ። ሆኖም ግን በጣም ዋጋ አለው። በጣም ድካም አለው፣ ያለፋል። በላባችን ነው፣ በተስፋ ነው የምንዘራው። አናውቀውም ምን እንደሚሆን አናውቀውም። ግን እግዚአብሔርን በመተማመን እንዘራለን ዘሩን። እሱ መልካም ሆኖ ይበቅላል። ለሕዝቡም ለሀገራችን ይበቃል ማለት ነው። እግዚአብሔር አትረፍርፎ ከኛ አልፎ የሚያጠግበን ለሌላው ደግሞ ለከተማው ሕዝብ ደግሞ እንዲደርስ እናደርጋለን ማለት ነው።
ውድ ተመልካቾቼ፣ ቆንጆ ትዕይንት ተከታታዮች በሙሉ፣ ይህ ወጣት ገበሬ እንግዲህ የነገረንን ምክር በጣም ቀላል ነገር የሚባል አይደለም። ብዙዎቻችን ጤፉ መጣ እንበላለን እንጂ እንዴት ይምጣ፣ እንዴት ይልፋበት፣ ልፋቱ፣ ላቡ፣ ድካሙን። ሰው እግዚአብሔርን አምኖ ይዘራል፣ እግዚአብሔርን ደግሞ የዘሩትን ያሳጭዳል። ስለዚህ አሜን እንበል please። ለእነዚህ ወጣት ገበሬዎችና አንጋፋ ገበሬዎች እባካችሁ ክብራችሁን በ comment ና በ like ላይ እያስቀመጣችሁላቸው አሁን ደግሞ እንድታልፉ ፈልጋለሁ። አደራ አደራ። እስቲ ወደ እርሻው እንመለሳለን። ደግሞ አሁን ደግሞ ተቀይረዋል። አንዳንዶች አልተቀየሩም፣ እስካሁን እያረሱ ነው። አንዳንዶች ደግሞ ተቀይረው በመተካካት በመተጋገዝ፣ ይህ ነው የደቦ ስርዓት፣ የጅጊ ስርዓት። ህይወታችን ራሱ እንዲህ በመተጋገዝና በመተባበር ቢተገበር እውነት ነው ምለው ብዙ ነገሮች ብዙ ነገር መስራት እንችላለን። እኛ ኢትዮጵያኖች ብዙ ነገር ማድረግ እንችላለን። የመተጋገዛችን የመደጋገፋችን ስርዓት ከገበሬዎቻችን ልንማር ይገባናል። ገበሬዎቻችን ይኸው ቅድም እንደነገሩን ከዚህ ከመዝራት ጀምሮ ከማረስ ጀምሮ ቤት እህሉ እስኪገባ ድረስ ተጋግዘው ተደጋግፈው እህላቸውን አንድ ላይ ሰብስበው ላባቸውን አፍሰው ነው ምርቱን ወደኛ የሚያመጡት እና መተጋገዛቸው፣ መደጋገፋቸው ጊዜያቸውን በአግባቡ እንዲጠቀሙ፣ ምንም ጊዜ እንዳያባክኑ፣ እህሎቻቸው እንዳይበላሽ ለብዙ ነገር ይረዳቸዋል። እና እስቲ እኛም በህይወታችን ልንተገብረው የሚገባን ነገር ይመስለኛል። ህይወታችን ውስጥ መደጋገፍ፣ መተጋገዝ፣ መተዛዘን። ውድ የቆንጆ ትዕይንት ቲዩብ ተከታታዮች እባካችሁ በህይወታችን እንተዛዘን፣ እንደጋገፍ የምለው ታጠቅ ንጋቱ ነኝ። Like፣ comment እንዳትረሱ፣ ገበሬዎቻችንን እንድታበረታቱ እፈልጋለሁ። አያችኋቸው፣ አያችኋቸው፣ የሆነ አንዴ ብተን ይላሉ፣ ደግሞ በሆነ ሰዓት ተሰብስበው ታያቸዋላችሁ። እንዲህ እየተሳሳቁ እየተጫወቱ
ሱሪ ከፍ አድርገው። ፋሽን ነው አለ እኮ። አቤት። አይሰማም እኮ።
እውነት ለዚህ ታዳጊ ገበሬ እባካችሁ፣ እባካችሁ፣ እባካችሁ በጣም አበረታቱልኝ።
አቤት።
በኮሜንታችሁ፣ በላይካችሁ፣ በ comment ኣችሁ አበረታቱልኝ። በእውነት ይሄ ልጅ ያመረተውን እህል ራሱ እኛ ስንመገብ በእውነት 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 ግብርና ያኮራል። የሀገራችን ገበሬዎች እንደዚህ በሁለት በሬ እስካሁን የሚታረሰው በ21ኛው ክፍለ ዘመን ያሳዝናል። ይኸው ውድ ተመልካቾቻችን እንግዲህ ስንት ቀርጬ ስመጣ በስርዓት እዚህ ጋር ጠላይ ተቀምጣለች። እንጠጣ አይደል? ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ አሁን እንግዲህ የምትመለከቱት አንድ አርሶ አደር ደግሞ በጣም በልምድ የካበቱ አርሶ አደር አጠገብ ይገኛሉ። ስማቸውንና የሚያርሱበትን ጥንድ በሬዎች ስም ይነግሩናል። እሺ፣ ስሞት ማን ልበል?
ስሜ ታምሩ ወርዶፋ እባላለሁ። ያው በቃሊቲ ቀበሌ በከታ መንደር ነዋሪ ነኝ፣ አርሶ አደር ነኝ። ያው ሁለገብ ስራ ነው የምንሰራው። ያው በሬው አንዱ መጋል ነው የሚባለው፣ አንዱ ጉራ ነው የሚባለው። እግራ የተጠመደው ያው በበሬው ደግሞ ያው ለሰለሞን ትብብር የመጣ ነው። እንደዛ ነው ያለው። እንግዲህ ወቅቱ እንግዲህ የአዝመራ ወቅት ነው። ደስ ይላል። ያው ገበሬ በዚህ ወቅት ያው አዘማምሮ ምን ብሎ ዘርቶ ምን ብሎ እንግዲህ በአመት የሚያገኘውን ምርት ዛሬ ነው የሚያዘምረውና ያለው ነገር ይሄ ነው።
እሺ፣ ሌላ ስለዚህ ስለ ጂጊ፣ ስለ ደቦ ስርዓቱ ማለት ነው ባህሉ እስቲ ከመቼ ጀምሮ የመጣ ይመስሎታል? ስለ ወንፈል።
ደቦ ወይም ጅጊ የሚባለው ያው ጥንት ያው ቅድመ አያቶቻችን በዚህ በዘልማድ ግብርና በሚኖሩበት ዘመን ያው ከጥንት የተወራረደ ተወራርሶ ለእኛ የደረሰ ነው እና ደቦ ወይም ጂጊ የሚባለው ሰዎች በአዝመራ ወቅትና በበጋ ወራት ላይም ማሳ ሰፋ ብሎበት ወይ በሬ የደከመበት ወይም ደግሞ ማሳ የበዛበት ሰው እንደዚሁ ደቦ ጅጊ ይለምናል። በዛን ወቅት ያው እንደዚሁ ተባብሮ አርሶ አደሩ ይተባበርና ይወጣል። ያው ያለውን ስንዴም ከሆነ ጤፍም ከሆነ ወይም ርዳሮ ወይም በስንጣቆ ወቅት ላይ እንደዚሁ ተባብሮ ከጥንት ተባብሮ አብሮ እየሰሩ የሚኖሩበት የግብርና ባህላዊ አሰራር ነው። ይሄ ነው ያለው ነገር።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እኔም አመሰግናለሁ።
እሺ ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ፣ እስቲ ደግሞ አሁን ሌላ አንድ አርሶ አደር ይዤላችሁ መጥቻለሁ። ስማቸውንና እንግዲህ ስለመጡበት ጉዳይ ያስረዱናል።
Maqaa kee?
ስለመጣው ወደ ለዘር ነው፣ ለእርሻ ነው፣ ለደቦ ነው።
እዚህ አካባቢ የተገኙት?
አዎ።
ስሜ?
አቶ ተስፋዬ በቀለ ባልቻ ይባላለሁ።
ዛሬ የተገኙት እዚህ አካባቢ ለምንድን ነው?
ለዘር የተገኘሁት ለዘር ለጅጊ ለሰለሞን ወርቁ፣ ለሰለሞን ወርቁ ስለለመነኝ ለዘር መጥቻለሁ።
እሺ፣ እንግዲህ አሁን ሲዘሩ እንመለከቱታለን ማለት ነው።
አዎ።
እሺ፣ ከየት አካባቢ ነው የመጡት?
ከከታ ወረገኑ።
ከተወረገኑ አካባቢ ነው ነዋሪ ኖት። እንግዲህ የእርሶስ መቼ ነው የሚዘራው? ነው ተዘርቷል?
ተዘርቷል። ይሄ
ስለዚህ አሁን ለሌላ ሰው ደግሞ እያገዙ ነው ማለት ነው። ክረምቱ ሳያልፍ ተጋግዛችሁ ነው ገበሬዎች የምትወጡት?
አዎ፣ እንደ ድሮ የተጋገዝን እናርሳለን። በበሬም በዘርም በሁሉ ነገር እንተጋገዛለን።
Okay፣ እንግዲህ በኋላ ላይ መልሼ ሲዘሩ አገኙታለሁ። ለአሁን አመሰግናለሁ። ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ፣ አሁን ደግሞ ሌላ አርሶ አደር እንደዚሁ ይዤላችሁ መጥቻለሁ። አስቀድም ሲያርሱ ተመልክታችኋቸዋል። እሺ፣ የሚያርሱበት በሬ ስሞችና የእርስዎን ስም ይንገሩኝ እስቲ።
አዎ፣ የኔ ስም መጀመሪያ ሸዋንግዛው ቦጋለ እባላለሁ። የበሬዎቹ ስም አንዱ ቀዮ ነው፣ አንዱ ደግሞ ሽልም ይባላል።
ሸለም። እሺ፣ ዛሬ የተገኙት እዚህ ለምንድን ነው?
ያው እኛ ከጥንት ከቅድመ አያት የመጣ ባህል አለን። ይህ ባህል ደግሞ ምንድን ነው? ያው እርስ በርስ በመረዳዳት፣ አንዱን አንዱን በማገዝ፣ ያው እርስ በርስ በመተዳደግ ያው ከጥንት የመጣ ባህላችን ስለሆነ ያው እኔ ሰኞ ቀን ጅጊ ከያዝኩ ደግሞ በማግስቱ ሌላው ሰው ጅጊ ይዛል። እንደዚሁ የተረዳዳን ያችን ክረምት ዘር ላይ የተጋግዘን እናሳልፋለን። መጀመሪያው ሚያዝያ ላይ ዝናብ እንደዘነበ እርሻ እንጀምራለን። ከጀመርን በኋላ ያው እስከ ዘር ወቅት ድረስ ያችን መሬት እናገለባብጥ። ያው የአቅም ጉዳይ እንግዲህ የከብቱም ጉልበት አለ፣ የእኛም ጉልበት አለ። ስንታገል ነው የምንከርመው ማለት ነው። ስንት ወር እንደሆነ እንግዲህ ያው ከሚያዝያ ጀምሮ እስከ ሐምሌ ብዙ እንግዲህ ወጪ እንትን ልፋት አለው።
ከሚያዝያ ጀምሮ
ያው እንግዲህ እኛ መቼም ያው ከልጆቻችን ቀለብ ላይ ነው እንግዲህ የምንበላውን እግዚአብሔርን አምነን አውጥተን ወደ መሬት እንበትናለን። የበተንነውን ደግሞ ያው እግዚአብሔር እንግዲህ አምነን ነው የምንሰጠው። እሱ ደግሞ ያው ዝናብ ምሕረቱን ዘንቦልን ያበቅልልናል። ካበቀለ በኋላ አረሙን እንገባለን። ከአረም በኋላ ደግሞ በመተባበር አጨዳውንም ተጋግዘን ነው እንደዚሁ በጅግ የምናግዘው። ከዛ ውድማ ከገባም ውድማም ደግሞ እንደዚሁ ከምረን አብረን ነው የምንወቃው፣ እንደዚሁ ተባብረን። ያው እንደዚሁ ነው እንግዲህ ያሳለፍነው። ያው እስከ ዛሬ በዚህ ነው የኖርነው።
እሺ፣ እስቲ ምን ይመክራሉ ለሀገራችን ሕዝቦች? ምን የሚያስተላልፉት መልእክት አሉት? ምክር?
ለሀገራችን ሕዝቦች ማስተላልፈው በእኛ በዚህ በቃሊቲ ቀበሌ ማለት እንደ ኢትዮጵያ ማለት ነው። ያው ከዚህ በፊት የነበረው ይሄ ባህላዊ እርሻ እንደው ጉልበታችን መጨረስና ከብቶቻችንን ጉልበት መጨረስ በስተቀር ያው እንግዲህ ያው ልፋታችን ያው እያስረጀ ነው፣ አቅማችን የደከመ ነው አሁን የመጣው። ግን ይሄ ቴክኖሎጂ አመያ የሚሉት አለ። እሱን አሁን እንደ ትራክተር አይነት እንደው ተባብረን መንግስት እንደው ቢረዳንና አንድ በበጋ እንደ ማይክሮ ሁሉ አደራጅቶን እንደው በመኪና የሚታረስልን ከብቱም ብዙ ልፋት የለውም፣ ጉልበት አያወጣም፣ እኛም ጉልበታችንም ይቆጠባል። ስለዚህ እድገትም ደግሞ ከዛ ጀምሮ እኛም ያደገን እንመጣለን ለማለት ነው።
እሺ፣ አመሰግናለሁ። በኋላ እንግዲህ ደግሞ አዝርቱን ሲዘሩ እንመለከት ተመልሼ አገኘታለሁ። ለጊዜው አመሰግናለሁ። እግዚአብሔር ያክብርልኝ።
Gisuma tokko deemna ko.
ይሄ ምንድን ነው የሚባለው ጋሼ?
ማዳበሪያ።
ማዳበሪያ። አሁን መጀመሪያ ማዳበሪያ ነው የሚዘራው።
አዎ።
እሺ፣ እንሂዳ እንቀጥል።
አዎ፣ ይሄ ጤፍ ነው የሚባለው። ጤፍ ቁንጮ ጤፍ ይባላል። ለዘር የተዘጋጀ ማለት ነው።
እስቲ።
ቁንጮ ጤፍ ይባላል። ለዘር የተዘጋጀ አሁን በዚህ በታረሰው ማሳ ላይ የሚዘራ የአዳማኛ የሚባል እንግዲህ ይሄ ነው መሬቱም ማኛ ነው የሚመስለው።
ይሄ ነው።
ማኛውም ከዚህ ላይ ነው እንግዲህ ተዘርቶ ተመልሶ።
አሁን ከማዳበሪያው ጋር አብሮ ይዘራል።
ማዳበሪያው አሁን ከስር አንደኛው ዘርቶ ይሄዳል። ከዛ ደግሞ ንፋስ ወደሚነፍስበት ሳይሆን ንፋስ ወደሚነፍስበት ሆኖ የጤፍ ዘሩ ደግሞ በማዳበሪያው ቦይ ላይ ይዘራል።
እሺ እሺ አሁን ማዳበሪያ ሲዘራ እየተመለከትን ነው። ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ ዛሬ ሙሉ ቀናችሁ ምሽታችሁ የሀገራችንን ገበሬዎች በማክበር፣ በማንገስ፣ በማመስገን እንድታሳልፉልኝ እፈልጋለሁ። ስለ እውነት ነው የምናገረው። ይህ በጣም ደስ የሚል ስርዓት ነው። የመተጋገዝ የመደጋገፍ ስርዓት። ቆንጆ ትዕይንት ቲዩብ ደቦ ይባላል። በደብረ ዘይት ቢሾፍቱ አካባቢ በከታ በአዳ ወረዳ ገበሬዎች የመደጋገፍን ስርዓት እያሳየኋችሁ እገኛለሁ። ጤፉ ሲዘራ እንመልከታለን። እሺ እንግዲህ እኔ ለመቅረጽ ይሄን ያህል አያችሁ ሲዘራ እግዚአብሔርን አምነው ያላቸውን አዝርት እንዲዘሩታል። እግዚአብሔርም በወቅቱ ምላሽ ይሰጣቸዋል። ረጅም እድሜና ጤና ለገበሬ የሚሰጠው ለዚህ ነው ብለውኛል ገበሬዎቹ። እግዚአብሔርን ስለምናምን ነው። ተመልከቱ። እኔ እንኳን እንዲህ እሳቸው እየዘሩን እየቀረስኩ ፍጥነት ልንለካካ አልቻልንም። እንግዲህ እናያለን። እየተመለከታችሁ ነው። ይህ ደግሞ ማዳበሪያው። ውድ የቆንጆ ትዕይንት ቲዩብ ተከታታዮች በዚህኛው በኩል ማዳበሪያ እየተዘራ ነው። ወደ ላይ እየተካሄደ ያለው ልዩ ጥበብ ነው። ከገበሬዎቻችን ዛሬ እየተማርኩ ያለሁት እናንተም እንደምትማሩበት እርግጠኛ በመሆን ነው። እሺ፣ ጤፉ ደግሞ በዚህ ጋር ይዘራል።
ለወደፊት ደግሞ ተስፋ የምናደርገው እንግዲህ ይሄ እርሻ በጣም
አድካሚ ነው።
ተመችቶታል ይመስለኛል። ከዚህም በፊት እንዴት ነው? የስንት ዓመት የስራ ልምድ አለ በእርሻው ዙሪያ?
እንደዚህ አድርገው ወደዛ ነው።
እንግዲህ እንደምትመለከቱት ውድ የቆንጆ ትዕይንት ቲዩብ ተከታታዮች በሙሉ ያው በጣም እጅግ አድካሚና በአንዴ የማይቻል በጣም ከባድ ነገር ነው። ይህንን ትግልና እየታገሉ ነው ገበሬዎቻችን። እንግዲህ እኛን ብዙ ነገር ቀለባችንን፣ ሆዳችንን ብዙ ነገር የሚችሉት እና ባካችሁ please subscribe፣ like፣ comment። ክብር ለአርሶ አደሮቻችን ለገበሬዎቻችን ስል ጠይቃችኋለሁ። በጣም አመሰግናለሁ። የዛሬው የጂጊ ፕሮግራሜ የደቡብ ፕሮግራሜ እዚህ ጋር ይገባደዳል። Next እንደዚሁ በቀጣይነት የአረም ይኖራቸዋል። የእህል የመሰብሰብ እንደዚሁም እነዚህን እየተከታተልኩ ጊዜያቸው ሲደርስ ለእናንተ የማቀርብ ይሆናል። ከእናንተ ጋር እስካሁን ከቆንጆ ቲዩብ ጋር የነበርኩት ታጠቅ ንጋቱ ነኝ። አመሰግናለሁ። መልካም ጊዜ። Bye bye።